አለ ብዬ ልተው ሞተ ብዬ ላልቅስ የተጥመነመነው እንዲህ ያለ ንጉሥ ብላ አዝማሪ ሙሽ አውርዳለታለች።
በግፍ እንዲህ አይነት ነገር ተደርጎባቸዋል።
የመጨረሻ ዕጣ ፈንታቸው ኢያሱ አይታወቅም።
ስለ አሟሟታቸው እስከዛሬ ድረስ በግልጽ የሚታወቅ አንዳችም ነገር የለም። እኛም ወሬውን ነው የምንሰማው ወይም ታሪክ የተጻፈውን ነው የምናውቀው።
በልጅነታቸው ነግሰው ከትላልቆቹ ጋር ተራርቀው መደገፍን ጠልተው በራሳቸውም መቆም መርጠው በወጣትነታቸው ከመኳንንቱ ከመሳፍንቱ ጋር ተፋጠው በራሳቸው መንገድ ተጉዘው የተራራቁትን ሊያቀራርቡ የተረሱትን ሊያስታውሱ ጥረው በአጭር የንግስና ዘመናቸው ለመሆን ያሰቡትን ሳይሆኑ ያልሆኑትን እንዲሸከሙ ተገደው ከሚሉት ይልቅ የሚባልባቸው ታምኖ ለአንዱ ታማኝ ለሌላው አጥፊ፣ ለአንዱ በዳይ ለሌላው ደጋፊ መስለው ስህተታቸው በለጋ ዕድሜያቸው ተሳቦ አሳሰባቸው ከቆየው ልማድ ጋር ተላትሞ ብዙም ሳይቆዩ ንግስናቸውን የተነጠቁ ብዙም ሳይኖሩ ከመኖር መስመራቸው የጠፉ ልጅ ኢያሱ ሚካኤል፣ አቤቶ ኢያሱ፣ አባጤና ኢያሱ የሕይወት ታሪካቸውን እንዲቃኝተነዋል። አብራችሁን ቆዩ። ልጅ ኢያሱ ሐረር እንዳሉ የሚባለውን ሰሙ። ከዙፋናቸው ለማባረር መሪነታቸውን ለመሻር አድማ መጠንሰሱን ተረዱ። የሸዋ ጦር እሳቸውን ለመያዝ አገር አቋርጦ ካሉበት ደርሶ ይወጋኛል ብለው ሰጉ። እናም ደጃዝማች ጉግሳ አልየን ጠርተው ስለሆነው ተናግረው ወርዋሪ የተባለውን የሐረርጌ ጦር ወደ ድሬዳዋ እንዲዘምት አዘዙ። በሌላ አቅጣጫ ከአዲስ አበባ በታላቅ የጦር አዝማቾች መሪነት ወደ ድሬዳዋ ጉዞ ተጀመረ። የሸዋ ጦር ሚሶ ላይ ሲደርስ ከርቀት የሚመጣውን ባቡር ተጠራጥሮ ቆመ። የድሬዳዋን ባቡር መጠጋትንም አልመረጠም። በውስጣቸው የነበሩት ወታደሮች ወርደው መታኮስ ጀመሩ። ጦርነቱ ተፋፋመ። መርስዔ ሐዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ በሚለው መጽሐፋቸው 3 ሰዓት ያህል ተታኩሰው ከተዋጉ በኋላ ደጃዝማች ጉግሳ አልዬ ሰው አልቆበት ድል ስለሆነ በመጣበት ባቡር ተሳፍሮ የኋሊት ወደ ድሬዳዋ ሸሽቶ አመለጠ። እዚያም ሲደርስ የደረሰበት ችግር ሁሉ ለልጅ ኢያሱ አስታወቀ ይላሉ። ከነዚህ በኋላ ልጅ ኢያሱን ለመውጋት ተባብረው እየመጡ እንደሆነ ጥቆማ ደረሳቸው። ማታ ላይ ከሐረር ተነስተው ድሬዳዋ ገቡ። ልጅ ኢያሱ ወደ አዳል በረሃ ሲገቡ የተከተሏቸው ብዙ ነበሩ። አባታቸው ራስ ሚካኤል አሊ ልጃቸውን ከመሪነት ለማውረድ የተፈጸመውን ሰምተው ስልጣናቸውን ለማስመለስ ጦር ይዘው በመዝመት በተለያዩ አካባቢዎች ቢዋጉም በደጃዝማች ሀብተ ጊዮርጊስ የማግባቢያ ዘዴ ወጥመድ ውስጥ ገብተው በመሸነፋቸው ተማርከው ታሰሩ። አቤቶ ኢያሱ ከሐዋሳ ደሴ ገቡ። የመጣውን ጦር ገምተው ከሰሜንና ከደቡብ የዘመተባቸውን ሰራዊት ብዛት አይተው ከተማዋን ለቀው መቅደላ አምባ ደረሱ። የመጣውን ሊከላከሉ ከጎናቸው ያልተለዩትን በየቦታው መድበው በየበሩ መትረየስ አስጠምደው ተጠባበቁ። ጦርነቱ ተጀመረ። ልጅ ኢያሱ ከፍታው ላይ ሆነው ውጊያውን ሲመለከቱ እንደማያሸንፉ ተረዱ። አልፎ አልፎ ለመታኮስ ቢሞክሩም አልተሳካም። የፊት አውራሪ ሀብተ ጊዮርጊስ ጦር ቦታውን ያዘ። ኢያሱ በደሴ አቅጣጫ ተጓዙ። ኋላ ላይ ወደ ትግራይ ሄደው በጥቆማ ያዟቸው ለራስ ጉግሳ አስረከቧቸው። ራስ ጉግሳ ደሴ ላይ ለራስ ተፈሪ አሳልፈው ሰጧቸው። አባጤና ኢያሱ ጠንካራ በሚባሉ ጠባቂዎች ታጅበው ወደ ወረኢሉ ከተማ ተወሰዱ። ልጅ ኢያሱ በወሎ ባዳል በረሃና በመቅደላ ከ4 ዓመታት በላይ ከተፈሪ መኮንንና ከአባ መቻል ጦር ጋር መዋጋታቸውን ጸሐፍት ይጠቅሳሉ። ከተያዙ በኋላም በሚታሰሩበት ቦታ ንግሥት ዘውዲቱና አልጋ ወራሽ ተፈሪ አልተስማሙም። ንግስቲቱ በእግራቸው ላይ ሰንሰለት ታስሮ ብርዳማ በሆነው ቡልጋ ኮረምሽ ወረዳ እስር ቤት ውስጥ ተዘግቶባቸው እንዲቀመጡ አልፈለጉም። ወደ ቤተ መንግስት መጥተው በግቢው የተለየ ቤት ተሰርቶላቸው አገልጋይና ታማኝ ጠባቂ ተመድቦላቸው የእስራት ዘመናቸው እንዲፈጽሙ መለመናቸውን ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግስት በሚለው መጽሐፋቸው ይጠቁማሉ። ሐሳባቸው ተቀባይነት አላገኘም። ፍቼ የሰላሌና የበጌ ምድር ገዥ ከሆኑት ከራስ ካሳ ግቢ ውስጥ እንዲቆዩ ተወሰነ። አዲስ ቤት ተሰርቶላቸው ለ11 ዓመት በእስር ተቀመጡ። ከዚህም በኋላ ለማምለጥ አሰቡ። ከራስ ኃይሉ ጋር ተነጋገሩ። የምኝታና የማዕድ ቤት አገልጋዮቻቸውን ከእሳቸው ጋር እንዲያገናኟቸው አሳመኑ። ዘውዴ ረታ እንደጠቀሱት በሚስጥር መልእክት መለዋወጥ ይጀምራሉ። ጣሊያኖች ከአስመራ ማንኛውንም ስፍራ ማረፍ የሚችል አውሮፕላን እንደሚልኩ ይነገራል። እንደተባለውም ለጉብኝት በሚል አዲስ አበባ ያለው የጣሊያን ሌጋሲዮን ፍቃዱን ከውጭ ጉዳይ ሚኒስቴር ያስወጣለታል። አውሮፕላኑ ከአስመራ ሱሉልታ ያርፋል። ይሁን እንጂ ልጅ ኢያሱ በታሰበው ቀን ሳያመልጡ ይቀራሉ። አውሮፕላኑ ይመለሳል። አንድ ወር ያልፋል።
ተባባሪዎቹ ልጅ ኢያሱን ቀሚስ አልብሰው እንዲያመልጡ ይረዷቸዋል። ማምለጣቸው ሲሰማ በተጠረጠሩ ሰዎች ላይ ምርመራ ይካሄዳል። የራስ ኃይሉ ቤት ሲፈተሽ በሚስጥር የተላላኳቸው ጽሑፎች ይገኛሉ። ልጅ ኢያሱ የራስ ኃይሉን መምጣት ሲጠባበቁ መያዛቸውን ይሰማሉ። ተስፋ ቆርጠው ወደ ጎጃም ጉዞ ይጀምራሉ። ደብረ ማርቆስ ለመድረስ 2 ቀን ሲቀራቸው ይያዛሉ። ጋራ ሙለታ ግራዋ ወዳለው እስር ቤት ይወሰዳሉ። አቤቱ ኢያሱ ጥር 27 1889 ዓ.ም ደሴ ተወለዱ። እናታቸው ወይዘሮ ሸዋረጋ ምኒልክ ሲሆኑ አባታቸው ራስ ሚካኤል አሊ ናቸው። እናትየው እሳቸውን ከወለዱ ከወር በኋላ አርፈዋል። ልጅ ኢያሱ 7 ዓመት ሲሆናቸው አጤ ምኒልክ ወደ ሸዋ አስመጧቸው። በአንኮበሩ ገዢ በአዛዥ ወልደ ጻዲቅ ጠባቂነት እየተማሩ አደጉ። አጤ ምኒልክ በጠና ሲታመሙ አልጋ ወራሻቸው አቤቱ ኢያሱ እንደሆኑ በአዋጅ አስነገሩ። ራስ ተሰማን ቢትወደድ ብለው በመሾም ሞግዚትና እንደራሴ ያደረጉላቸው። ልጅ ኢያሱ ዕድሜያቸው 12 ደርሷል። የአጤ ምኒልክን አዋጅ በተመለከተ ጎበዜ ጣፈጠ አባ ጤና ኢያሱ በሚለው መጽሐፋቸው ካሰፈሩት በመጠኑ የተወሰደው እንዲህ ይላል። አሁን ልጆቼ፣ ወዳጆቼ፣ አንዱ በአንዱ ምቀኝነት ይቅር፣ የአንዱን ሀገር አንዱ እኔ እደርባለሁ አትባባሉ። ልጄን አደራ ብዬ እሰጣችኋለሁና አሳድጉት፣ በብልሃት ምከሩት፣ በጉልበት አግዙት፣ በምክር ደግፉት። ልጄን አደራ መስጠቴ ከልጄ ጋር ኢትዮጵያን ጠብቁ ማለቴ ነው። በኢያሱና በግቢ ዘበኞች መካከል ግጭት ተፈጠረ። ምኒልክ ሳይሞቱ አንኮበር ሊወስዷቸው ነው በሚል አናስገባም ብለው የግቢውን በር ዘጉት። ኢያሱ ዘበኞቹን አስከብበው ስንቅ እንዳያገኙ አደረጉ። ለሰዓታት ተታኮሱ፣ ሰዎች ሞቱ። ግጭቱ የበረደውም በአቡነ ማትያስ ልመና ነበር። ዘበኞቹም እጃቸውን እንዲሰጡ ተደረገ። ሹማምንቱ ታሰሩ። ልጅ ኢያሱ በደጃዝማች ተሰማ ገዘሙን የዘበኞች አለቃ አድርገው ሾሙ። አጤ ምኒልክ ሕመማቸው ሲበረታ ካጠገባቸው ያልጠፉት ሲያስታምሟቸው የቆዩት ወይዘሮ ዘውዲቱና እቴጌ ጣይቱ በአቤቱ ኢያሱ ትእዛዝ ከቤተ መንግስቱ እንዲርቁ ተደረገ። ብዙም ሳይቆዩ ንጉሱ ሲያርፉ ሐዘኑ እንዳይታወቅ ሕዝቡ እንዳይሰማ ስለተፈለገ በሚስጥር ተያዘ። በማግስቱ ልጅ ኢያሱ ጃን ሜዳ ጉጉስ ሲጫወቱ አሉ። ይህን የተመለከቱ ሽፍትነት እንዳይስፋፋ ሀገር እንዳትታመስ ለማረጋጋት ታስቦ ነው አሉ። አጤ ምኒልክ ሞተው እንዴት ጉግስ መጫወት አሰኛቸው ያሉም ነበሩ። ከጥቂት ቀናት በኋላ ሚኒስትሮችና መኳንንት ተማከሩ። አቤቱ ኢያሱ ዘውድ ደፍተው በአባታቸው መንበረ ዳዊት እንዲታዩ ፈለጉ። ይህንኑ ሐሳባቸውን ነገሯቸው። ልጅ ኢያሱ ቅድሚያ አባታቸውን አሰቡ። የራስ ሚካኤል የዘውድ በዓል ደሴ ሆጤ ሜዳ ላይ በድምቀት ተከበረ። ትላልቅ ሹማምንት ተገኙ። ከቤተ መንግስቱ ዘውድ፣ ሉል፣ አልባሳትና የጦር መሳሪያዎች ተላኩ። ከሸዋ ከጎንደርና ከትግራይ የመጡ የክብር መኳንንቶች ታዩ። ከቤተ መንግስት ለበዓሉ ማድመቂያ ታስበው በአቤቱ ኢያሱ ትእዛዝ የተላኩትን አይተው ቅር የተሰኙም ነበሩ። አቤቱ ኢያሱ 14 ዓመት ሲሆናቸው ሞግዚታቸው ራስ ቢትወደድ ተሰማ በድንገተኛ ሕመም አረፉ። ያኔ ከዚህ በኋላ ሞግዚት እንደማያስፈልጋቸው ተናገሩ። በአባታቸው ድጋፍ በዘመዶቻቸው እገዛ መምራት እንደሚችሉ አሳወቁ። አብዛኛዎቹ ሹማምንት ሐሳባቸውን አልወደዱትም። አድማ መጥተው አስገድደው ሞግዚት እንዲቀበሉ ለማድረግ ቢሞክሩም ከመሃላቸው የማይተባበሩ ተገኙ። በኃይል ለመፈጸም የተነሱት ራስ አባተ በዋ ያለው ነበሩ። በቤተ መንግስት ከመድረሳቸው በፊት ወሬው ለኢያሱ ይደርሳል። ራስ አባተ የሚኒሊክን ቃል ጥሶ አቤቱ ኢያሱን ሽሮ በግዴታ ወይዘሮ ዘውዲቱን አገባሻለሁ ብሎ ለመንገስ ቤተ መንግስቱ ከቧል ይባላሉ። ኢያሱ ራስ አባተን እጃቸውን እንዲሰጡ ይጠይቋቸዋል። ፈቃደኛ ባለመሆናቸው ጥሉ ይከራል። ሲብስ በሊቀ ጳጳሱና በእጨጌው አደራዳሪነት ነገሩ ይበርዳል። ራስ አባተ ድንገት ሳይታሰብ በመጡት በኢያሱ አባት ተይዘው ጎላ ወደ ተባለ ስፍራ ይወሰዳሉ። ልጅ ኢያሱ የፈረስ ግልቢያቸውን፣ የጉግስ ጨዋታቸውን ከመልከቀናነታቸው ጋር አያይዘው የንግግር ችሎታቸውን፣ አቀራረባቸውን ተመልክተው የሚያሞግሷቸው፣ ለጋስነታቸውን አንስተው ረጅም ዕድሜ የሚመኙ በርካታ እንደነበሩ ጸሐፍት ይጠቅሳሉ። በሌላ በኩል ግዴለሽነታቸውን፣ መኳንንቱን እርስ በርስ እያፎካከሩ በእነሱ ድርጊት መዝናናታቸውን፣ በርካታ ሴቶች ማግባታቸውን የሚናገሩ ነበሩ። ይበልጥ ደግሞ ከልጅነታቸው ጀምሮ ከሚተዋወቁት ከራስ ተፈሪ ጋር የነበራቸውን ቀረቤታ፣ አንዱ ለሌላው የሚያሳየውን ከበሬታ የቀዘቀዘ እንደነበር ይነሳል። አጤ ምኒልክ ወራሻቸው መናገራቸው፣ የኢያሱ ሞግዚት ቢትወደድ ተሰማ ድንገት መሞታቸው፣ ልጅ ኢያሱ ከእንግዲህ እኔው ሀገር እመራለሁ ማለታቸው ተፈሪን አላስደስታቸውም ነበር። ዘውዴ ረታ ረጅም የስልጣን ጉዞ በምኒልክ በኢያሱና በዘውዲቱ ዘመን በሚለው መጽሐፋቸው ያሰፈሩት ይህን ያመለክታል። የልጅ ኢያሱ ከእንግዲህ ወዲያ ያለ ሞግዚት አገሩን እመራለሁ የሚለው መግለጫ ሲደርሳቸው ደጃዝማች ተፈሪ የወደፊት እድላቸው ጨለማ መስሎ ታያቸው። ኢያሱ ያላንዳች ተቆጣጣሪ የአገሩን ስልጣን ብቻቸውን ሲይዙ በመጀመሪያ የሚያጠቁት እኔን ነው ብሎ አሰቡ። በልጅ ኢያሱና በደጃዝማች ተፈሪ መካከል የተነሳው ግጭት እየከረረ ሲሄድ የአጤ ምኒልክና የራስ መኮንን ታላላቅ ሰዎች ባሉበት በሊቀ ጳጳሱና በአቡነ ማቴዎስ መንበር ከፍተኛ መሐላና ግዞት እንዲፈጽሙ ተጠሩ። ልጅ ኢያሱ ተፈሪን ባላንጣ እንዳያደርጓቸው፣ ደጃዝማች ተፈሪም ለኢያሱ መታዘዛቸውን እንዳያጎድሉ ቃለ መሐላ ፈጸሙ። ከነዚህ በኋላ ወዳጅነታቸው የተሻሻለ መሰለ፣ ቅርርባቸው እንደጠነከረ ተቆጠረ። ልጅ ኢያሱ የታላቅ እህታቸውን ልጅ ወይዘሮ መነንን ለደጃዝማች ተፈሪ ዳሩላቸው። ከሰርጉ በኋላ ወደ አዲስ አበባ መጥተው ጊዜያቸውን እንዲያሳልፉ ጥሪ ያቀረቡላቸው። ተፈሪ ጥሪውን ተቀብለው ከመጡ በኋላም በቤተ መንግስት አብረው መዋል ጀመሩ። ራት አብረው መብላት አዘወተሩ። አንዳንዴ ከራት በኋላ የሀገር ባህል ጨዋታና ዘፈን ወደሚታይበት እየሄዱ ያመሻሉ። ወደ ፈረንጆች ሆቴል እየሄዱ ከረምቡላ ይጫወታሉ። የጦር ልብሶቻቸውን ለብሰው ፎቶግራፍ ይነሳሉ። ጋባዥና ተጋባዥ በሚውሉበት ተደስተው ስቀው ተጫውተው ቀኑ ሲያልቅ የተለያዩት በፍቅርም ነበር። ኢያሱ በወጣትነታቸው የትልልቆቹን ሐሳብ ለመስማት ትዕግስት ማጣታቸው፣ በአጤ ምኒልክ ዘመን የነበራቸውን አክብሮትና ተደማጭነት ችላ ብለው በራሳቸው መንገድ ውሳኔ ማስተላለፋቸው፣ በሃይማኖት በኩልም የነበረውን ገጽታ ለመለወጥ መጣራቸው በቅርባቸው ባሉት መኳንንቶች ዘንድ ጥላቻና ጥርጣሬ አሳደረ። ኋላ ላይ ተከሳሽም አደረጋቸው። ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1983 በሚለው መጽሐፋቸው ላይ እንዲህ አስፍረውታል። ክሱ ሐቀኛ መሰረት አልነበረውም። የሀገር ውስጥም የሆኑ የውጭ መረጃዎች እንደሚያረጋግጡት የኢያሱ ጥረት ክርስትናን በእስልምና ለመተካት ሳይሆን ያለፈውን አድሎ የተሞላበት ስርዓት ሽሮ ሙስሊሞች በገዛ ሀገራቸው እንደ ባይተዋር መቆጠራቸውን ማቆም ነበር። የኢያሱ ችግር ፖሊሲውን በግልጽ አለማብራራቱና በአፈጻጸሙ ላይ ከዘዴ ይልቅ ማናለበኝነትን መምረጡ ላይ ነው። የኢያሱ የሃይማኖት ፖሊሲ የብዙ ብሔረሰቦችና የሁለት ታላላቅ እምነቶች ሀገር የሆነችውን ኢትዮጵያ ፍትህ በተሞላበት አንድነት ላይ ለመመስረት የተደረገ የመጀመሪያ ሙከራ ተብሎ ሊገመት ይችላል። ልጅ ኢያሱ በአንድ በኩል አላስፈላጊ የጦር ዘመቻን በመምራት ሰዎች ሞትና ጉዳት፣ ስቃይና ባርነት እንዲደርስባቸው ማድረጋቸው፣ የከተማ ዘበኛ አጠናከሩ ሲባሉ ደግሞ ደንብ ጥሰው ከጠባቂዎች ጋር ሲታኮሱ መታየታቸው ብዙዎችን ግር ቢያሰኝም ሕዝቡ የተማረረባቸውን ደንቦች በማሻሻል ችግሮችን ያቀለሉበት መንገድ ይወደስላቸዋል። በነፍስ ግድያ ከሳሽና ተከሳሽ እጆቻቸው በሰንሰለት ታስሮ ፍርድ እስከሚሰጥበት ዕለት የሚቆይበትን፣ የሟች ቤተሰብ ከገዳዩ ጋር የሚሰቃይበትን ቁራኛ የተባለውን ልምድ፣ ገበሬው ያመረተውን አውድማ ላይ አቅርቦ ተቆጣጣሪዎች እንዲመጡለት ሲጠይቅ ቁጥራቸው አልተሟላም በሚል ሰበብ የሚያጉላሉትንና ስራ የሚያስፈቱትን፣ በመጡ ቁጥር ደግሞ ደግሶ ማብላትና ማጠጣቱ፣ እንዲሁም በዘመኑ የሰረቀን መመርመሪያ በሚል ሌባሻ የተባለውን አሰራር ያልሰረቀውን ሰርቋል በሚል ሹማምንቱን ያለ አግባብ የሚጠቀሙበትን በማስተካከል በኩል ከሚጠቀሱላቸው ስራዎች መካከል ይገኛሉ። ይህም ባህሩ ዘውዴ እንደሚሉት ኢያሱ በአጭር የስልጣን ዘመናቸው ማህበራዊና ኢኮኖሚያዊ አለኝታን በማጠናከራቸው ተራማጅ ሊባሉ የሚችሉ አንዳንድ እርምጃዎችን ወስደዋል። አቤቶ ኢያሱ በውጭ ግንኙነቱም ቢሆን የእንግሊዝን፣ የፈረንሳይንና የጣሊያንን ሴራ ተረድተው ከጀርመን ጋር እንደተባበሩ፣ አጤ ምኒልክ ተግባራቸውን ተገንዝበው አለመስማማታቸውን እንዳሳያቸው እቴጌ ጣይቱ ሁሉ እሳቸውም የእነሱ መስመር ተከትለዋል። ከቱርክና ከጀርመን ጋር ያላቸውን ወዳጅነት በማጠናከር ጦራቸውን ለማደራጀት መድፎችና ጠመንጃዎች እንዲገዙ መልእክተኞችን ወደ ኦስትሪያ ልከዋል። እነ እንግሊዝ ልጅ ኢያሱ ላይ ያላቸው ጥርጣሬ ሲባባስ ማድላታቸውን በአካባቢው የሚያስተዳድሯቸው ሀገሮች ሊያስነጥቋቸው እንደሚችሉ በማመን ከመሪነታቸው ለማውረድ እነሱም እጃቸውን አስገብተዋል። ዘውዴ ረታ እንዳሉት በሐረር ያለውን የጣሊያን ቆንስል ልጅ ኢያሱ በጣሊያን ሶማሌና በእንግሊዝ ሶማሊላንድ ላሉት የሃይማኖትና የጎሳ መሪዎች የጻፏቸውን ደብዳቤዎች ጠልፌ ያዝኩ አለ። የእንግሊዝ ቆንስልም ለእነዚህ ሰዎች መሳሪያዎችን በመላክ ላይ መሆናቸውን የሚያረጋግጥ መረጃ እንዳገኘ ተናገረ። ልጅ ኢያሱ ለረጅም ዓመታት በእንግሊዞችና ጣሊያኖች ላይ ጦርነት አውጆ ለነበረው የሶማሌ መሪ ለሰይድ ሞሐሙድ አብዱላሂ ድጋፍ መስጠታቸውን መንግስታቱን አስቆጣ።
በሀገር ቤት ልጅ ኢያሱ ላይ የሚደረገው አድማ ተጠናከረ። መሳፍንቱና መኳንንቱ ከሃይማኖት አባቶች ጋር ተባብረው ኢያሱን ለማውረድ ተስማሙ። ምክንያታቸው ደግሞ አንዱ የሃይማኖት ነገር ነበር። ጎበዝ የጣፈጠ አባጤና ኢያሱ በሚለው መጽሐፋቸው እንዳሰፈሩት ልጅ ኢያሱ ጸረ ክርስቶስ ናቸው የሚሉና በባለስልጣኖች የተቀነባበሩ የልጅ ኢያሱን ከሃዲነት በዝርዝር የሚያስረዱ በራሪ ጽሑፎች ተባዝተው ታደሉ። በውጮቹ ሰዓሊዎች አማካኝነትም ኢያሱ የእስልምና እምነት ተከታይ መሆናቸውን በሚገልጽ መልኩ የተቀናበሩ ፎቶግራፎች አሳትመው በማባዛት አሰራጩ። ደጃዝማች ተፈሪም በሴራው ተባባሪ ሆኑ። ይህ ሁሉ ሲሆን አቤቶ ኢያሱ ለጉብኝት ሐረር ነበሩ። እዚያው ሆነው እሳቸውን ተሽረው ወይዘሮ ዘውዲቱ ንግስት መባላቸውን፣ ደጃዝማች ተፈሪ አልጋ ወራሽ ተብለው መሾማቸውን ሰሙ። ከዚህ በኋላ ነበር ለታማኝ ተከታዮቻቸው ጥሪ ያስተላለፉት። የሚመጣውን ጦር ለመከላከል በባቡር እስከ አዋሽ እንዲሄዱ አዘዙት። ሜሶ ላይ ጦራቸው ተሸንፎ ከተመለሰ በኋላ ተይዘው ራስ ጉግሳ አሳልፈው ለአልጋ ወራሽ ተፈሪ እስከ ሰጧቸው ድረስ በተለያዩ አካባቢዎች ተዋግተው ነበር። ከፍቼ ለማምለጥ ከሞከሩ በኋላ ተይዘው በእስር እንዲቆዩ የተላኩበት ጋራ ሙለታ ግራዋ የተባለ አነስተኛ መንደር ካለ አንድ ግቢ ውስጥ ነበር። ልጅ ኢያሱ በእስር ቤት ተሰቃይተው ሞቱ። የአሟሟታቸው ምክንያት በግልጽ ባይታወቅም የተመረዘ ምግብ በልተው ነው የሚሉ ሲኖሩ ተኳሽ ተመድቦ በጨለማ በጥይት መገደላቸውንም የሚጠቅሱ አሉ። የተቀበሩበትም ስፍራ አይታወቅም። ሐረር አዲስ አበባ ቤተ መንግስት ባለች ቤተ ክርስቲያን በደብረ ሊባኖስ ገዳም ሰንዳፋ አካባቢ መባሉን ሚስጥሩን የሚያውቁ ሰዎች በተነሳው ግርግር መገደላቸው ይነገራል። ንጉሥ ኃይለ ሥላሴ የፋሽስትን ጦር ለመዋጋት ወደ ማይጨው ከመሄዳቸው 7 ቀን በፊት ልጅ ኢያሱ እንዲሞቱ ዝግጅት ተደርጎ መገደላቸው ንጉሱ ኢያሱን ለሙሶሊኒ የፖለቲካ መጠቀሚያ ትተው መሄድ ስላልፈለጉ እንደሆኑ ጸሐፍት ይጠቁማሉ። አቤቱ ኢያሱ ሕይወታቸው ካለፈ በኋላ በቤተ መንግስቱ ስለነበረው ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግስት በሚለው መጽሐፋቸው እንዲህ ይገልጹታል። ህዳር 11 1928 ዓ.ም ከንጋቱ 12 ሰዓት ላይ የልጅ ኢያሱ ድንገተኛ ሞት መርዶ ተነገረ ተብሎ በቤተ መንግስቱ ያ ሁሉ የሐዘን ቲያትር የተደረገው እንዲሁ ለመምሰል ነው እንጂ ሕይወታቸው ያለፈው በህመም ነው ብሎ የተቀበለ ወገን አልነበረም። መሞታቸው አሳዛኝ ተብሎ በንጉሠ ነገሥቱ ግቢ ውስጥ የሐዘንተኛ መቀበያ ወንበሮች ሲደረደሩ፣ በሌላ በኩል ደግሞ አስከሬናቸው ለተወላጆቻቸው ተሰጥቶ በስርዓት እንዳይቀበሩ መከልከሉ የሰውየው አሟሟት በህመም አለመሆኑን ያመለክታል። የዛሬን አበቃን። በያላችሁበት ሰላምና ፍቅር እንመኛለን። በደህና ቆዩ።
መስለም በዛን ጊዜ በፖለቲካ ተጽዕኖ የተደረገ ነገር እና የአቡነ ማቴዎስ ግዝት መነሳት አለበት ብሎ እውነትን መጠየቅና እውነት በኢትዮጵያ ውስጥ እንድትከበር ይሄንን እርምጃ ማንኛውም ኢትዮጵያ መውሰድ አለበት፣ ታሪክ እንዲስተካከል።